እንደምታየው ይሄንን ነው። ሌላ ምን እያዛል? ቁጭ በል አድዬ።
እንዴ ከመቼ ጀምሮ እንደዚህ ማጨስ ጀመርሽው? እ ኧረ አታውቂበትም። ኧረ አታስተይም።
ቆይ በል አሰበርከው። አድዬ ያማል እንዴ?
አንቺ ራስሽ
ይሄ ቀኔን አታበላሸው። እንግዲህ ቀኔን አበላሸክ። ሰዓቱ ካለፈ ያመኛል። ስጠኝ በእናትህ ነች።
ሰዓቱ ካለፈ ያመኛል። ተረጋጊ እስኪ። ቆይ አዩ በእናትሽ እኔ በጣም ደብረኛል። እሺ ምን አስበሽ ነው እንደዚህ?
Okay ነው
ለካ ፊትሽ የጠቆሩ እያጨስሽ ነው እንዴ?
እሺ አታልቅስ። እሺ አትኩሽ በቃ አትከፋ። ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ብርዱ በነገራችን ላይ ውድ ቤተሰብ በጣም ነው የሚያንሰረስረው። እንዴት ናችሁ ታዲያ ውድ ቤተሰብ ደህና ናችሁ ወይ? እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ በከበደ ቪዲዮ መጥቻለሁኝ። ያው ከአዴ ጋር ተጠፋፍተናል ትንሽ እኔም busy ሆኜ እና ዛሬ አዴን የብር prank ላደርገው ነው። እስከ መጨረሻ የትም እንዳትሄዱ ተከታተሉ። እየመጣው ነው ብሏል። በነገራችን ላይ ስለቀረበ እንዳይደርስብኝ በጣም የሚገርም prank ነው የማደርገው እና እስከ መጨረሻ አብራችሁን ቆዩ። የ idea ን ሀሳብ እንግዲህ ሀሳቡን እዛው ላይ ነው የምታዩት፣ አልነግራችሁም። አብራችሁን ቆዩ። እረረረረረ እቺ እንዴት ነው ነገሩ እናንተ? እንዴት ይሻለኛል እናንተዬ? ባይበላስ ትላላችሁ እና እላችኋለሁ ውድ ቤተሰብ share፣ like፣ subscribe አድርጉ። የእውነት ጣል ጣል እያደረጋችሁ ነውና እኛ እንደ ድሮ ተመልሰን የመስራት እቅድ አለን። እየመጣ ነው በነገራችን ላይ።
አዩ
ወይ
ወይኔ አዩዬ ደህና ነሽ?
ምንድን ነው ይበርዳል?
ምንድን ነው ነይ ወደ እኔ እያልኩሽ ብርዱ እ ምን ነው እ
ይበርዳል ይበርዳል።
አዩ
ወይ
ምን እያደረግሽ ነው?
ማለት
አንቺ እኮ ጨዋታሽ አይጠገብም። የምር ምን እያደረግሽ ነው? ምን ሆነሽ ነው?
ምንድን ነው አዲያ ትረብሸኝ። ቁጭ በል ከፈለክ ለአንተም ትርፍ ይዣለኝ።
እንዴ። ምን
እንደምታየው ይሄንን ነው። ሌላ ምን እያዛል? ቁጭ በል አድዬ።
እንዴ ከመቼ ጀምሮ እንደዚህ ማጨስ ጀመርሽው? እ ኧረ አታውቂበትም። ኧረ አታስተይም።
ቆይ በል አሰበርከው። አድዬ ያማል እንዴ?
አንቺ ራስሽ
ይሄ ቀኔን አታበላሸው። እንግዲህ ቀኔን አበላሸክ።
ከመቼ ጀምሮ እንደዚህ የጀመርሽው?
ሰበርከው። ያማል እንዴ?
ሲጋራ እኮ ነው ያጨስ ያለሽው አይደለም? አይ ተረጋጊ። የምሬን ነው። ከመቼ ጀምሮ ነው? አዩዬ ቆይ አይደለም። ምን ሆነሽ ነው?
እኔ በቃ መሮኛል። በቃ እኔ ቆይቻለሁ ከጀመርኩኝ። አንተ በእናትህ ነህ።
አዩ ስነ ስርዓት ከኔ ጋር ትጣያለሽ። የምሬ ነው።
እኔ ብዙ ነገር ሆዴ ባሰኝ ነገር አለብኝ። ገብቶሃል አይደል? ሰበርከው ደግሞ እንደውም ሂድና ግዛልኝ እዚህ አካባቢ ሱቅ ካለ። አዴ እኔ ለቀልድ አይደለም አንተን ያገኘሁት። ስነ ስርዓት ኑርክ
እኮ እና እንደዚህ ጋር የጠራሽ ሲጀመር ለምንድን ነው? ሁለተኛ ደግሞ ለምንድን ነው የምታጨሺው? ምን ያደርግልሻል? እንኳን አንቺ እኔም አላጨስኩም። አይገርምሽም?
ሰዓቱ ካለፈ ያመኛል። ስጠኝ በእናትህ ነች።
ሰዓቱ ካለፈ ያመኛል። ተረጋጊ እስኪ ቆይ አዩ በእናትሽ እኔ በጣም ደብረኛል። እሺ ምን አስበሽ ነው እንደዚህ?
Okay ነው
ለካ ፊትሽ የጠቆሩ እያጨስሽ ነው እንዴ? ኧረ ይደብራል።
እኔ በጣም ብዙ ነገር በቃ እየተደራረበብኝ ነው፣ መቋቋም አቅቶኛል። አዴ በቃ ብታውኝ በእናትህ ከፈለክ
እና ታዲያ በማጨስ አንቺ እንደዚህ ታደርጊያለሽ? ቆይ ማጨስ ያስተካክልልሻል እንዴ?
አልፈልግም ካልክ ውልቅ በል በቃ ሂድ አንተ።
ለምንድን ነው ውልቅ የምለው? አዩ ምን ሆነሽ ነው?
አዴ እያሳመምከኝ ነው።
አዩ ስነ ስርዓት ያዥ። የምሬን ነው። እኔ
በፊት የቡና ሱስ እንዴት ነው የነበረብህ? ሰው
በቃ የቡና ሱስና የዚህ ይለያያል እንዴ? ሲጀመር አንቺ በጣም ጎበዝ ልጅ ነሽ አይደለም? ተረጋጊ እንዴ። እኔን እየመከርሽ አንቺ ሌላ ውስጥ
እኔ በቃ አልፈልግም። በእናትህ
እኮ እሺ፣ ምን ላድርግልሽ? እሺ አዩ እንደዚህ እንድትሆኝ አልፈልግም የምር። እና በማጨስ ታዲያ ምንድን ነው
እኔ ሰው እንዲያባብለኝ ወይንም ደግሞ እንዲያረግልሽ እንዲለኝ አልፈልግም። ስጠኝ።
ይሄ እኮ ሱስ እኮ ነው። ምን ያደርግልሻል ምን ልስጥሽ?
ነው ያልከኝ? ስጠኝ። አልኮ መሬት ላይ ስጠኝ።
የምር ጥለዋለሁ። ምን ያደርግ ሲጀመር ይሄ ማለት እኮ በቃ ምንም አይጠቅምሽም እኮ።
አዴ እየተፈታተንከኝ ነው። ከዛሬ በኋላ አጠገቤ አትደርስም። ይሄን ወቅ ይሄንን ነገር ካልሰጠኝ አጠገቤ አትደርስም። ጓደኛ አይደለሁም።
እኔ አዩ የፈለገ ነገር በይኝ እንጂ ማለት ነው ከፊት ለፊቴ ይኸውልሽ፣
እኔ እኮ ምስጢረኛ ትሆነኛለህ ብዬ ጭራሽ እኮ አንተን የጠራሁህ እኮ ምስጢረኛ ነህ። በቃ
የምር እኔ ብርድ እያንቀጠቀጠኝ እንዴት ሆኜ እንደመጣሁ እኔ ነኝ የማውቀው። እና ታዲያ አንቺ ቢያንስ ሴት ልጅ ነሽ፣ ለሴቶች ቢያንስ ጥንካሬሽን ምንድን ነው የት ነው የምትሄጂው?
እና ታዲያ
ጥንካሬሽን ምናምን ማሳየት እንጂ ያለብሽ።
አዲ ከፍቶኛል፣ ተወኝ፣ ከፍቶኛል፣ ተወኝ።
አዩ በእናትሽ እሺ፣ የከፋሽን ንገሪኝ። እንደዚህ እንድትሆኝ አልፈልግም አዩ። ውይ እሺ የከፋሽ ነገር ምንድን ነው?
ተወኝ በእናትህ ተወኝ።
እሺ የከፋሽን ነገር ንገሪኝ። እሺ ፊትሽ የተበላሸ እያጨስሽ ነው።
ውስጥ ከያለው
አዩ በጣም ነው የምጣላሽ። የምሬን ነው። ሲጀመር አንቺ ጥንካሬሽን ሁሉ ነገርሽ ማሳየት ነው እንጂ ያለብሽ። ሲጀመር እንደዚህ አይነት
መክረሞታል። እባክህን ዝም ብለህ
እኔ ምን ስትይኝ ነበር ባለፈው?
እሱ በቃ ያለፈ ታሪክ ነው።
ያለፈ ታሪክ ነው። ስትመክሪኝ የነበረው ያለፈ ታሪክ ነው።
አዎ ነው።
እኔ የምር እኮ እኔ እኮ ያለሽኝ እኮ አንቺ እኮ ነሽ። ለምን እንደዚህ ትሆኛለሽ? የምሬ ነው። ከፈለግሽ የምትፈልጊው ቦታ የሚያስደስትሽን ሌላ ነገር አድርጊ እንጂ ሲጀመር እንደዚህ ሱስ ነገር ማንንም አላበረታታም። የምሬ ነው።
ጀምሬያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። አየህ የምርሽን ነው?
አዎ። ምን ነው?
ማን ነው አይዞሽ ያለሽ? ከማን ጋር እየዋልሽ ነው?
ጓደኞች አሉኝ፣ የሚገራርም ጓደኞች አሉኝ። ሲጀምር እናንተ ከህይወቴ ውጡልኝ።
ከማን ጋር እየዋልሽ ነው?
ሲጀምር አልፈልጋችሁም። እኔ እኮ ብትቀላቀል ከሆነ እንዲሁም ደግሞ support አድርገኝ በቃ አዞሽ ብለህ ከሱም ከምንም አብረን እንድንሆን
እኔ ስታጨሽ support ላደርግሽ ልቀላቀልሽ ማለት ነው።
አዩ ስለዚህ ጓደኛ አይደለክም ማለት ነው።
እኔ ለልጅሽ አታስቢ አንቺ ለልጅሽ አታስቢ።
እንዴ ልጄ እኮ እኔ ለልጄ የምገርም እናት ነኝ፣ ምርጥ እናት ነኝ። ምን ሆነች ልጄ? ትማራለች፣ ትበላለች፣ ትጠጣለች፣ ትተኛለች።
የምር እኔ በጣም ነው እየከፋኝ ያለው አሁን። በቃ አለሽም ብዬ የማስበው አንቺን ነበር። ጭራሽ አንቺም መንገድ ትስቻለሽ።
አዲ ስጠኝ፣ እያመመኝ ነው። ስጠኝ፣ እያመመኝ
አዩ ቆይ ምንድነው የምትሆኚው? ተረጋጊ።
ስጠኝ፣ በቃ ስጠኝ።
እስኪ ቆይ ተረጋጊ። ቆይ እሺ፣ ቆይ እሺ፣ እሺ ቦርሳሽን ስልክሽን
እገላለሁ። ስጠኝ።
ሌላ ነገር የፈለግሽውን ጋብዝሻለሁ።
እገላለሁ።
የፈለግሽውን ጋብዝሻለሁ።
እኔ ምንም መብላት አልፈልግም።
አንቺ ስነ ስርዓት ያዥ። የምር አዩ እንጣላለን። የምሬን ነው፣ የምሬን ነው፣ እንጣላለን።
አይነት ተንከስስ ነው
እንዴ? ስልክሽ ሁላ እኮ እንዴት ነው የሆነው? በእናትሽ ምን ሆነሽ ነው? ስልክሽ ሁላ እኮ ሰባብረሽዋል።
ጨርቁ።
እሺ ምን ሆነሽ ነው?
አዴ ግን ተው ተው፣ ግን አዴ ወንድሜ አይደለክም?
እዚህ ድረስ የጠራሽኝ ምን ሆነሽ ነው? ቆይ እሺ እሺ እረዳሻለሁ።
ወንድሜ አይደለክም? እኔ ስከፋ አብረኝ አትከፋም?
ንገሪኝ እሺ የተከፋሽውን ነገር።
ስከፋ አብሬክ ስከፋ አልነበረም
እኮ እና ታዲያ ለዛ እኮ ነው የመጣሁት።
በቃ ነው አይደል? እና እኔ በምፈልገው እኔ ለምን support አታደርገኝም? ለምንድን ነው እንደዚህ
እኮ በምፈልጊው support አደርግሻለሁ። በሱስ ግን support አላደርግሽም። አሁን ነይ እንሂድ። እዚህ ጋር መቀመጥ የለብሽም። ተነሽ ነይ፣ ነይ እንሂድ። እሺ አሁን
አንተ ዞር በል ሂድ፣ ግዛልኛ።
አዩ እንደዚህ አይነት ቀልድ ነው አይመቸኝም። የምሬን ነው። የምር ምንድን ነው የምገዛልሽ?
ከገዛልኝ ሲጋራ።
አዩ በጣም ነው የደበረኝ።
ገረመ።
የምር
እኔ ከፍቶኝ ስንት ጊዜ ሙሉ አንድ ሰው ከጎኔ አልነበረም፣ አንተም አልነበርክም። አሁን ደግሞ መተህ ትጮህብኛለህ።
እኔ እኮ የመጣሁት እኮ እንትን ልልሽ ብዬ እኮ ነው። አዩዬ ምን ሆነሽ ነው?
አዲ አልፈልግም።
ምን ሆንሽ? ከፍቶኛል ስትይ እኮ ነው የመጣሁት። ከፍቶኛል ደብሮኛል ስትይ ከዛ ዝናብም ነበረ ደግሞ።
አይ በአንተ ቤትማ በቃ ደረስክልኛ።
አሁን የምትሄጂው?
ሌላ ገዝቼ አጨሳለሁ። ክብሪቴን ወስጄ አምጣ ስልኬን።
ስልክሽን ምን ማድረግ ተረጋጊ።
በቃ አጨሳለሁ።
ምንድን ነው?
ሌላ ቦታ ሄጄ ገዝቼ አጨሳለሁ።
አጨስሻለሁ። እናቴ አሁን የመጨረሻ ነው የምንጣለው።
አጨስሻለሁ ማለት እስቲ አትታገለኝ አንተ። እዛ ምንድን ነው የምትለኝ?
በቃ አታጨሽም፣ አታጨሽም።
እንድትመታኝ እንድትመታኝ
የምሬን ነው። እኔ በቃ እኔ አንቺ የሆነ ነገር በዚህ አይነት ውስጥ እንድለሽ ስለማልፈልግ የፈለግሽውን ነገር ማድረግ አትችይም ጭራሽ ማለት ነው። ገባሽ?
ማነህ አንተ?
በቃ አዲነኝ አዲነኝ በቃ ጓደኛሽ። በእኔ ጊዜ እንደዛ እኮ አይደለም ያልሽው። እንደፈለግኩን ጭራሽ ምን እንደዚህ ሰነስ
ይኸው እዚህ ድንጋይ ላይ ነው ይኸው ፈልጬ ከሚሄደው ሰምተኛል።
የፈለግሽውን እኔ አዩዬ እኔ ስለምወድሽ ነው እንደዚህ የማደርገው የምሬን ነው እንጂ እኔ ሌላ ሰው ቢሆን አረ ደስ ይላል ብዬ ነበር።
ስነ ስርዓት። እንዳትከተለኝ። እንዳትከተለኝ።
ከተልሻለሁ። ግደኝ ከፈለግሽ ግደኝ።
እሱ ጋር ቁጭ በል።
የምር ግደኝ።
እሱ ጋር ተቀመጥ አይደል? ተቀመጥ።
አንቺም ተቀመጭ። እሺ
እመታለሁ አይደል? እመታለሁ፣ እመታለሁ።
አልፈልግም። እሺ ምንድን ነው የከፋሽ? እሺ ንገሪኝ።
እኔም በቃ አልፈልግም፣ ማውራት አልፈልግም። በጣም ብቻ በቃ ሆድ ብሶኛል። እኔ የጀመርኩትን ነገር መቀጠል ነው የምፈልገው። ከፈለክ አንዳንዴ ሄደህ አገልግሎት መስራት ትችላለህ።
ሰው ገደል ልገባ ነው ስላለ በዛው ገደል ሲገባ እያየን ዝም ማለት አለብን ወይ?
አይደል
ስነ ስርዓት
ለልጅ አስባና አንዳንዴ እየሄድክ ምናምን አግዛቸው። በቃ አለቀ። እኔ እንዳትከተለኝ አልፈልግም። ሰምተሃል አይደል? ልቀቀኝ፣ ልቀቀኝ። ዞር በል አይደል? ዞር በል። እዚህ ያው ጉድጓድ ነው የምገባ።
ማን የምሬን ነው። እሺ ቆይ ተረጋጊ። ምንድን ነው?
አልጫ በቃ እኔ ላጨስ ነው የምሄደው።
ላጨስ ነው የምሄደው።
አዎ ላጨስ ነው የምሄደው። ምን
አዩ ስነ ስርዓት። እሺ
እንዴ ልመታኝ ነው እንዴ?
እንዴ አንቺ ለልጅሽ መኖር አለብሽ። ምን ሆነሽ ነው? ለምን እመታሻለሁ? አዩ የምር እኔ ላለቅስ ነው እየከፋኝ ነው።
በጥፊ ነው የምሄደው
እኮ ላለቅስ ነው። በጣም እየከፋኝ ነው። የምር ነው። አዩ እሺ ምችኝ።
ነው የምመታክ።
እኔ ግን በቃ እየከፋኝ ነው። የምር ላለቅስ ነው በቃ።
አንዳንዴ ደግሞ ያስጨፍረኛል።
አንዳንዴ ደግሞ እንደዚህ እዚህ ላይ እዚህ ላይ ይለኛል። አንተ እሺ እንጨፍር አብረን እኮ አትቀበሽ፣ እንጨፍር አብረን እሺ። አንዴ እስክስታ ከጨፈርክልኝ እሺ በቃ ይለቀኛል። ተዋል በቃ ተዋለሁኝ። እስክስታ በቃ እሺ፣ አታልቅስ። እሺ እሺ በቃ አትከፋ። አድዬ አውቄ ነው prank እያደረኩህ ነው። እንዳትመታኝ አሁን ነው የምትመታኝ። እግዚአብሔርን ይቅርታ ካሜራ ጓደኛዬ ጓደኛዬ
በጣም
ጓደኛዬ ጓደኛ
ናጃልሽ የምር እኔ በጣም ከፍቶኝ ነበር።
ደግሞ ማሽን የለበስን አንተ ተነጋግረናል እንዴ?
እኔ ምን አውቃለሁ?
እንዴ ወይኔ በጣም
ከፋሽኝ የምር እኔ በቃ የእውነትሽን የከፋሽ እኮ ነው የመሰለኝ የምር።
ኧረ በስመ አብ ክብሪቱን እራሱ ጥለዋለሁ። ያስጠላ።
እንደዚህ አይነት prank ለምን ታደርጊኛለሽ? ደግሞ እኮ የምርሽን እኮ ነው የመሰለኝ። በቃ ፊትሽን ደግሞ ምን ጠቁር ስትይብኝ እኔ እንጃ።
እሱማ ስራ ነው። ወይኔ በጣም ይቅርታ የእውነት ና ና ና አድዬ ና ና ና። ውድ ቤተሰብ በእውነት ይቅርታ አድርጉልኝ። እሱም ግን እናንተን ነው ይቅርታ እንጂ በነገራችን ላይ እሱን ይቅርታ አልጠይቀውም። እና ውድ ቤተሰብ በእውነት ይቅርታ ይቅርታ የምለው ግን እናንተን ነው እንጂ እሱን አይደለም። ምክንያቱም እሱ ስንት prank አድርጎኛል። ደምን
እና ስንት prank የሚደረግ አለ እኮ።
እና
የምሬን እኮ ነው። እንደዚህ አይነት prank እኮ አይደረግም እኮ።
ለማሳመን ብዬ ነው።
ጀምሬያለሁ። ጭራሽ ሲጋራ እኮ ነው እያጨስሽ ያገኘሁሽ። የምር አይደረግም እኮ።
አያዙ አያዝ
አያዝ ገና እየጀመርሽ እንደሆነ ገብቶኛል። ግን ደግሞ እንደዚህ የተቀለደ ነው ወደ እንትን የሚገባው፣ ወደ ሱስ የሚገባው። እንደዚህ ቢያንስ በእንደዚህ አይነት ቀልድ ነው አግኝቼ ሰላም ማለት ሲጀመር እንስራ በፊት ስንስራ ስልሽ ኧረ እንደዚህ አይነት ነገር ምናምን ስለምትይ ለዛ እኮ ነው።
ምስኪን።
እኔ እንኳን prank ሆነ የምር በጣም ከፍቶኝ ነበር። Prank መሆን ደስ ብሎኛል። አገኘሽ
ደግሞ ቶሎ ተመለሰ እንጂ እንዴ ናድዬ ታዲያ
ራሴን በጣም ነበር ያመመኝ የምር በቃ መሆነው ነበር።
ውይ አዞ ይቅርታ በጣም በእውነት።
የምናገረው ቃላት ሁሉ ነው የጠፋብኝ የምር አየህ።
ይቅርታ በእውነት በጣም ይቅርታ።
እና ቤተሰቦች
ይቅር በሉን።
እንደዚህ prank ከሆነ ችግር እኔ በከባድ prank በጠብሻለሁ
እኮ ረፋ እኮ ረፋ።
እ እኔ እኮ prank እኮ ችግር የለውም እኮ prank መሆኑ ደስ ብሎኛል። የምርሽ መስሎኝ ደንግጫለሁ። እኔ እንዴ ምንድነው እኔ ስትመክሪኝ የነበረው አድዬ የኔ አባት አይዞህ ምናምን ስትይ ነበር አይደለ? እና እንደዚህ ስታደርጊ እኔ በጣም ነው ከፍቶኝ የነበረው። እንኳን prank ሆነ። በነገራችን ላይ የምር በቃ አዩዬ ጎበዝ ናት። Prank ኳ ተሳክቶላታል። እንዴ serious በእውነት እኮ ነው የመሰለኝ።
አዎ ምን እናድርግ እንግዲህ ምን ይደረግ።
ኧረ አዩ አልተቻለችም guys።
በነገራችን ላይ ሱሬን በህልሜ ያየሁኝና
አገኘሽኝ። በስመ አብ ወወልድ ወመንፈስ ቅዱስ ሰው በህልም ስታይ ምንድን ነው?
ናፈቀኝ። እውነቴን ነው እኔ እንጃ ናፍቆት ነው ናፍቆኝ ነው።
ናፍቆት ነው የሚባለው።
ቀጣይ ላይ ይዘክና ቁም ነገር promise።
እ?
ቃል ግባ።
እስኪ እስኪ እግዚአብሔር እንግዲህ ደውዬ ገና ይዤ እመጣለሁ።
ቃል ግባ አንተ ይዘክና። እኮ እውነት።
አይ ስልሽ እሱን አላውቅም፣ አላገኘሁ ላላገኘ
አይ ታገኘዋለህ። ከቤቱ ቢሆን ሄደህ ጎሮሮን ይዘክና።
እሺ በቃ ስለዚህ ሱሬን ይዘና ተብያለሁ። በቀጣይ ቪዲዮ ሱሬን ይዘና
Prank እናደርገዋለን።
Prank ለማድረግ ነው የጠራች። ይሄን ቪዲዮ እያየ ከሆነ ሱሬ
አይ ምስ
አይ እንግዲህ ለማንኛውም ቤተሰብ በጣም ናፍቋታል፣ ሱራፌል በጣም ናፍቋታል። Prank ለማድረግ ነው ግን እና በጣም የገረመኝ ነገር ማለት ነው ውድ ቤተሰቦች፣ በጣም የገረመኝ እኔ እንደዚህ አይነት ልብስ እንደለበሰች አዩ አላቅም ነበር። This match
Match
Match እና በቃ እንደዚህ እንደዚህ ነው የሚያምርብን እኮ የምር።
ውይ አዎ።
አንቺ ግን እንደዚህ አይነት mood ኤን የጠወለብሽ ስንት ነገር እያሰብኩ ነው
አሁን እኮ እየሳቀን ነው። ለምንድን ነው የምትመልሰኝ ወደኋላ?
እኔ ነኝ በቃ አልወጣልኛ ላይ
ወደኋላ ስትመልሰኝማ ሌላ ተንኮል ነው የማስበው።
እሺ ለማንኛውም ወደፊት ብላለች አዩ፣ የኋላውን ረስተን ወደፊት ነው። ስለዚህ ከዚህ በኋላ ያው እንግዲህ እኔ ብድሬን እመልሳለሁ። እሷ እንደዚህ ጨጓራዬን እርር እንዳረገችኝ አዩዬ
ይደገማል ማለት ነው። ብድር ከመለሰ ይደገማል።
እና ቤተሰቦች subscribe እያደረጋችሁ፣ like እያደረጋችሁ፣ share እያደረጋችሁ አበረታቱን። በተለያዩ ባሪ ባሪ ቪዲዮዎች እንመጣለን። ዛሬ ግን አዩ በጣም ሰርታልኛለች።
ቻካስክ በጣም
እሺ ይቅርታ።
እውነት ነው። ባሪፍ ባሪፍ ቪዲዮ ይመጣል።
ከፍቶን ነበር፣ ከፍቶኝ ነበር የምር።
አይዞህ።
ማለት ባሪፍ ማለት በእኔ ወገብሽን ነው።
አይ ተረድቻለሁ። እና ውድ ቤተሰቦቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እንግዲህ አዲስ ዓመት እየመጣ ነው።
አዲሱን ዓመት እግዚአብሔር አምላክ በጤና በፍቅር እንድንቀበል ያድርገን። እንዲሁም ደግሞ ለአዲስ ዓመት ከነድሃን ጋር የመዋል እቅድ አለኝ። መሳተፍ የምትፈልጉ ካላችሁ በ0983 0177 መደወል ትችላላችሁ። ለ10 ሰውም ለ20 ሰውም ቀጠሮ ማስያዝ ትችላላችሁ ማለት ነው። ለአዲስ ዓመት በትንሹ 500 ሰው ለማብላት እቅድ አለኝ። መሳተፍ የምትፈልጉ ይሄው ቤታችን ክፍት ነው ለማለት እወዳለሁኝ። እጅግ እጅግ አድርጌ አመሰግናለሁ ስለ ሁሉም ነገር።
አዩ አገልግል ይባላል ብላችኋለች።
ላለሁኝ።
ቻው ቻው።